ሻሎም ሻሎም። እዚህ ቪዲዮ ላይ የምታዩኝ የምትመለከቱኝ ወገኖች፣ አሁንም እንደገና በዚህ ቪዲዮ ላይ ተመልሼ የመጣሁት የጀመርኩትን የካህናት ቤተሰብ የሚል ትምህርት በተከታታይ እያስተላለፍኩ እገኛለሁ። ዛሬ ደግሞ የካህናት ቤተሰብ ክፍል 10 ይዤ ቀርቤያለሁ እና ባለፈው ክፍል 9 ላይ ከጀመርነው የሚቀጥል ነው። ክፍል 9 ላይ የእረኝነት ስጦታ የሚለውን የእረኛ አይነቶችንና እረኞች የተጠሩበትን ስሞች ለማስቀመጥ ሞክሬያለሁ፣ ዳሰሳ በሆነ መልክ ማለት ነው። እሱን እንደገና አልከልሰውም። ዛሬ ደግሞ የአመራር ስጦታ መመዘኛዎች በሚለው ርዕስ ነው ዛሬ ክፍል 10 ይዤ የሚቀርበው። የካህናት ቤተሰብ ክፍል 10፣ ንዑስ ርዕሱ የአመራር ስጦታዎች ወይም የአመራር ስጦታ መመዘኛዎች። የአመራር ስጦታ መመዘኛ ብዬ ሳወራ በክርስቶስ ቤተሰብ ውስጥ ወይም የካህናት ቤተሰብ ወይም የአገልጋዮች ቤተሰብ ማለት ነው። ቤተ ክርስቲያን ለምንድን ነው ካህናት ብዬ ደጋግሜ የምጠቀመው ቃል? ካህን ያልሆነ አማኝ የለም። እያንዳንዱ ክርስቲያን ይህን ቪዲዮ የሚሰማ ሰው እኔ ካህን ነኝ ብሎ ማመን አለበት። መጽሐፍ ቅዱስ የሚያረጋግጥልን በአዲስ ኪዳን ከኢየሱስ ክርስቶስ የተነሳ እሱ ሊቀ ካህን ሲሆን የእሱ ተከታዮች ደግሞ የካህናት መንግስት ተብሎ ይጠራሉ ወይም የካህናት ቤተሰብ ናቸው። ስለዚህ ማንኛውም በክርስቶስ አምኖ ዳግም የተወለደ ሰው ካህን ያልሆነ የለም። በዚህ በካህናት ቤተሰብ ውስጥ ወይም ክርስቶስ ራስ በሆነበት በዚህ በምድር ላይ ባለችዋ በክርስቶስም በሚሰበሰቡት የአማኞች ህብረት ውስጥ፣ የአገልጋዮች ስብስብ ማለት ነው። በሌላ ቋንቋ የአገልጋዮች ስብስብ ውስጥ ይህንን ህብረት ወይም ይህንን ቤተሰብ የሚመሩ ለየት ያለ ስጦታ የተሰጣቸው፣ የአመራር ስጦታ የተሰጣቸው ሰዎች ደግሞ እንዳሉ መጽሐፍ ስለሚናገረን ነው የምናስተምረው። ስለዚህ ዋናው እረኛው ኢየሱስ ክርስቶስ ነው። ዋናው መሪ ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራስ እርሱ ሆኖ አካሉን ደግሞ ወይም ቤተሰቡን የካህናት ጉባኤን እንዲመሩ በምድር ላይ ላለችዋ በቁጥር በቦታ በተወሰነ ዘመን ለምትኖር አጥቢያ ቤተክርስቲያን የአመራር ስጦታ ያላቸው ሰዎችን ሰጥቷል። ላለፉት 2000 ዓመታት እንግዲህ በምድር ላይ በክርስቶስ ስም በሚሰበሰቡት የክርስቶስ ቤተሰቦች መካከል እነዚህ ስጦታዎች እየሰሩ ኖረዋል። እስከ ክርስቶስ ዳግም ምጽአት ድረስም ይሄ አገልግሎት ይቀጥላል። እና የአመራር ስጦታዎች ብለን ብዙውን ጊዜ በተደጋጋሚ የምንናገረው አምስቱ ዋና ዋና ስጦታዎች ናቸው። እነዚህ ስጦታዎች ሰዎችም ጭምር ስጦታ እንደሆኑ ነው መጽሐፉ የሚነግረን። እና ስጦታዎቹ ሐዋርያነት፣ እረኝነት፣ ነብይነት፣ ወንጌላዊነት፣ አስተማሪነት። እና በዚህ አገልግሎት ስጦታ የተሰጣቸው ሰዎች የአመራር ስጦታ አላቸው እንላለን። ከነዚህ ደግሞ አመራር ስጦታዎች መካከል ተንቀሳቃሽ ያልሆነ በአንድ አጥቢያ የተወሰነ አመራር የሚሰጥ እረኛ ወይም ፓስተር የምለው እንደሆነ አየን ባለፈው ቪዲዮ ማለት ነው። ፓስተር ከሌሎቹ አመራር ስጦታዎች ልዩ የሚያደርገው ተንቀሳቃሽ አይደለም። በአንድ አጥቢያ የተወሰነ የአንድ አጥቢያ መጋቢ፣ እረኛ፣ ጠባቂ፣ መሪ እንደማለት ነው። እና መመዘኛ ያስፈልጋል። መጽሐፍ ቅዱስ ለምንድን ነው መመዘኛ ያስቀመጠው ከተባለ አመራር ከብቃት ጋራ የተያያዘ ስለሆነ፣ ከብቃት ጋር የተያያዘ ስለሆነ ነው። ስለዚህ እነዚህ ስጦታዎች ከሰዎቹ እውቀት፣ ከሰዎቹ የባህሪ የህይወት ብቃት ጋራ የሚያያዝ ነው። እነዚህ መመዘኛዎች ለእረኛ ብቻ አይደለም፣ ለሐዋርያውም፣ ለመጋቢውም፣ ለነቢዩም፣ ለወንጌላዊውም፣ ለአስተማሪውም ተመሳሳይ መመዘኛ ወይም criteria ነው። እዚህ ሀገር ወይም የትኛውም ሀገር አንድ የሆነ ስራ ቅጥር በሚወጣበት ጊዜ የስራ ዝርዝር ውስጥ ከሚካተቱ ነገሮች requirement ወይም ይህንን ስራ ማመልከት የሚችል ሰው ይሄንን የሚያሟላ ሊሟሉ ወይም አመልካቹ ሊያሟላቸው የሚገቡ ነጥቦች ይቀመጣሉ፣ መመዘኛዎች። ያንን መመዘኛ የሌለው ሰው ለዛ ስፍራ ለዛ ስራ አያመለክትም። ዲግሪ የሚጠይቅ ከሆነ ዲግሪ ነው። ማስተር ዲግሪ የሚጠይቅ ከሆነ ማስተር ዲግሪ ነው። ሶስተኛ ዲግሪ የሚጠይቅ ከሆነ ወይም ዶክትሬት የሚጠይቅ ከሆነ ዶክትሬት ነው። 10 ዓመት ስራ ልምድ ይጠይቃል ከተባለ 10 ዓመት ነው። እንደዚህ ማለት ነው። በአዲስ ኪዳን ባለችው የካህናት ቤተሰብ ውስጥም ሌሎች ስጦታዎች፣ ከብቃት ጋር ያልተያያዙ ስጦታዎች፣ እነዚህ የ supernatural ስጦታ የሚባሉት፣ የጸጋ ስጦታ የሚባሉት በአንደኛ ቆሮንቶስ 12 ከ8 እስከ 10 የተጻፉት ዘጠኙ ስጦታዎች ልሳን መናገር፣ ልሳን መተርጎም፣ ትንቢት መናገር፣ መናፍስትን መለየት፣ የጥበብ ስጦታ፣ የእውቀት ስጦታ፣ ተአምራትን ማድረግ እና የእምነት ስጦታ ዘጠኝ ናቸው ሲዘረዘሩ። አሁን እነዚህን አንደኛ ቆሮንቶስ 12 ከቁጥር 8 እስከ 10 ባለው የተዘረዘሩት ዘጠኙ፣ በተለይ ዘጠኙ ስጦታዎች የህይወት ብስለትን ብቃትን የሚጠይቁ አይደሉም። ምክንያቱም የሰዎችን ዝግጅት የሚጠይቅ ሳይሆን መንፈስ ቅዱስ በፈለገ ጊዜ፣ በፈለገ ቦታ፣ በፈለገ ሰው ላይ የሚገልጣቸው ከተፈጥሮ ውጭ የሆነ የእግዚአብሔር መንፈስ ስጦታዎች ናቸው። ያ ማለት እንግዲህ አንድ ሰው ዛሬ ዳግመኛ ተወልዶ፣ ዛሬ ጌታን ተቀብሎ ዛሬ ትንቢት ሊናገር ይችላል። አንድ አማኝ ግን ዛሬ ጌታን ተቀብሎ፣ ዛሬ መንፈስ ቅዱስ ተሞልቶ ዛሬ እረኛ ወይም ፓስተር ወይም ሐዋርያ ወይም ነቢይ ሊሆን አይችልም ማለት ነው። ይሄ የአመራር ስጦታዎች የህይወት ብቃትን የህይወት ብስለትን የሚጠይቅ ነው። የህይወት ብስለትን የሚጠይቅ ነው እና እውቀትንም የሚጠይቅ ነው። ለምን? አመራር ሰጪ ስጦታ ስለሆነ። ስለዚህ እግዚአብሔር አመራር የሚሰጡ ስጦታዎች ያላቸውን ሰዎች ከማህፀን ያዘጋጃል። ከማህፀን ነው የሚያዘጋጀው። ጳውሎስ እንደሚናገር እኔ እንኳን እሱን ባላውቅበት፣ ኃጢአተኛው ከሁሉ ኃጢአተኛ የባስኩ ቢሆንም እንኳን ከማህፀን ነው የመረጠኝ ብሎ ነው የሚናገረው። ለኤርሚያስም እግዚአብሔር ሲናገር ከእናቴ ማህፀን ጀምሬ መርጫለሁ ነቢይ እንድትሆን ይለዋል። ስለዚህ አመራር የሚሆኑ ሰዎችን እግዚአብሔር ድንገት አይደለም የሚያስነሳቸው፣ በድንገት አይደለም። ሰዎች በድንገት ሰዎችን ነቢይ ሆነሃል ምናምን ብሎ ሊናገሩ ይችላሉ። ለእግዚአብሔር በድንገት አይደለም። ሰዎችን ለመሪነት ከህፃንነት ወይም ከእናት ማህፀን ጀምሮ ያዘጋጃል። ስለዚህ ብቃቱንም አቅሙንም እግዚአብሔር ያንን ሰው በሁሉም አቅጣጫ በእውቀቱም በችሎታውም ስለሚያዘጋጅ ይሄ አሳሳቢ አይሆንም። ነገር ግን በዚህ መመዘኛ ውስጥ ራሳቸውን ያላገኙ ሰዎች ስጦታውን ስለተመኙ ብቻ የስጦታውን ታምፔላ መቀበሉ ግን ከጥቅሙ ጉዳቱ ያመዝናል። ያ ነው የ church politics ወይም የቤተ ክርስቲያን ፖለቲካ በዓለም ላይ ዛሬ አስቸጋሪ ሆኖ ቤተ ክርስቲያን ወይም አጥቢያ ቤተክርስቲያናቶች እንደ አሜባ ሲኮራረፉ የሚቆራረጡት፣ ምዕመን ሳይበዛ፣ መንግስቱ የእግዚአብሔር መንግስት ሳይበዛ እንደ አሜባ እየተቆራረጡ የሚበዙት ማለት ነው። ለምን? አገልግሎት እግዚአብሔር ባስቀመጠው አቅጣጫ ሳይሆን ሰዎች በፈለጉት አቅጣጫ ማገልገል ስለፈልጉ ራእይ የሚባል ደግሞ ቋንቋ ይጠቀማሉ። ባለ ራእይ፣ ባለ ራእይ፣ ባለ ራእይ፣ ባለ ራእይ፣ ባለ ራእይ የሚል ነገር ይጠቀማሉ። እና መጽሐፍ ቅዱሳዊ መሰረት የለውም ይሄ ቋንቋ። የቤተ ክርስቲያን መስራች ነኝ ብሎ መናገር የሚችል ምድር ላይ አንድ ግለሰብ ብቻ ነው። እርሱም ኢየሱስ ክርስቶስ ነው። እርሱ ነው ቤተ ክርስቲያን ይሰራሉ ብሎ መናገር የሚችል። ቤተ ክርስቲያን የሰራው ክርስቶስ ነው። እኛ ክርስቶስ የሰራውን ነገር ድንጋዮችን እያመጣን መቀጠል ነው። የነቢያት የሐዋርያት መሰረት የተባለው ኢየሱስ ነው። ቤተ ክርስቲያን የሰራው ክርስቶስ በራሱ ላይ ነው። ስለዚህ የቤተ ክርስቲያን መስራች፣ founder ምናምን የሚባሉ ቋንቋዎችን መጠቀም ይፈልጋሉ በዘመናችን ላይ። ያው ሌላውን ካህን እንደ ተራ ስለሚቆጥሩ ለየት ፈንጠር አድርጎ ራሳቸውን ለማሳየት ስለሚሞክሩ ነው። እንግዲህ ይሄን ነገር አናጠፋም በምድር ላይ፣ ምክንያቱም ሰዎች ፍላጎታቸውን እስከተከተሉ ድረስ፣ ህዝቡም ደግሞ እውቀት እስከሌለ ድረስ ተከታይ ስለማያጡ ይቀጥላል እስከ ጌታ ምጽአት ድረስ። እንደዚህ ነው ውዥንብሮች፣ የ church politics ማለት ነው። እኔ ግን ይህንን በቅንነት ለሚያዳምጥ፣ ታምፔላ ለተቀበለም ሰው፣ ታምፔላ ሳይቀበልም ለሚያገለግል ካህን፣ ሁሉም ካህን ስለሆነ ካህን ነኝ ብሎ ለሚያምን ሁሉ የማስቀምጠው በቤተ ክርስቲያን ውስጥ ያሉ ስጦታዎች ምን እንደሚመስሉ ተረድቶ በጥንቃቄ እንዲገለገልም እንዲያገለግልም እንዲያግዝ ነው። ይሄ ነው ዓላማ። ስለዚህ መመዘኛ የሚያስፈልገው ለአመራር ስጦታዎች ሲሆን ለአመራር ስጦታ ላልሆነው ለእነዚህ supernatural ስጦታዎች ቅድም የዘረዘርኩት ለነሱ ስጦታ መመዘኛ ወይም criteria አያስፈልግም። ሊሟላ የሚገባ ነገር የለም። መንፈስ ቅዱስ መመዘኛ እንዲያስፈልግ ላለፉት የመስራች የመጀመሪያ ይሄንን የትምህርት መሰረት ጥሎ ላለፉት ሐዋርያቶች የሰጠው የምክር ሐሳብ፣ መመሪያ ሐሳብ የአመራር ስጦታ ያላቸው ሰዎች መመዘኛ እንደሚያስፈልጋቸው በተለይ ሐዋርያው ጳውሎስ ይሄንን መመሪያ አስቀምጦ ነው ያለፈው። ስለዚህ የካህናትን ቤተሰብ የሚመሩ የካህናት የአገልጋዮች ማለት ነው። የአገልጋዮችን ጉባኤ ሊመሩ የተጠሩ ሰዎች ከሌላው አማኝ በበለጠ የህይወት፣ የእውቀት፣ የብቃት፣ የእድገት ብቃት ከነሱ የበለጠ ይጠበቃል ማለት ነው። ይህንን ማወቅ አለብን። የመሪ ካህናት፣ መሪ ካህናቶች ናቸው እነዚህ። እንግዲህ የመሪ ካህናት እረኛም ፓስተርም ጨምሮ ማለት ነው። በዋናነት ኤጲስቆጶስ በሚለው ነው የተጠቀሰው፣ ግን ሁሉም መሪ አገልጋዮች መመዘኛ ብለን ስናስቀምጥ ይሄንን ማስቀመጥ እንችላለን። ምክንያቱም ፊተኛ አመራር ሆኖ የሚያገለግሉ ስለሆኑ ሐዋርያም ቢሆን አስተማሪውም ቢሆን ፓስተርም ቢሆን ነቢዩም ቢሆን ወንጌላዊም ተብሎ ሰው ስጦታውን ካረጋገጠ ይሄንን መመዘኛዎችን ማሟላት መቻል አለበት። የክርስቶስን ቤተሰብ ወይም የካህናት ጉባኤን ሊመራ በክርስቶስ ሐሳብ። መመዘኛዎቹ በሶስት መንገዶች ከፍለን እናያለን። የአመራር ስጦታ መመዘኛዎች በሶስት መንገድ ከፍለን እናያለን። በሶስት መንገድ ከፍለን እናያለን። 10.1 ማለት እንችላለን። ክፍል 10 ስለሆነ 10.1 የግል የአመራር ስጦታዎች መመዘኛዎች ናቸው። የአመራር ስጦታዎች መመዘኛዎች በሶስት መንገድ ይከፈላል። በሶስት ከፍለን እናያለን። በሶስት አይነት ነው። 10.1 የግል ህይወት ብቃት ያስፈልጋቸዋል። የመጀመሪያው ብቃት ፓስተር ሆናለሁ፣ ነብይ ሆናለሁ፣ ሐዋርያ ሆናለሁ ብሎ ከመመኘት ነኝ ጌታ ጠርቶኛል የምሎ ብቻ ውዥንብር ፈጥሮ ስም መውሰድ አይቻልም። እነዚህም ብቃቶች በህይወት ማየት አለብህ። ይሄንን መመኘት ችግር የለውም። ኤጲስቆጶስነትን መመኘት መልካም ነው ይላል። መመኛቱ ግን ስጦታ ከሌለ ትርጉም የለውም። ስጦታ ደግሞ ካለ እግዚአብሔር ራሱ ይሄንን ራሱ ከህፃንነቴ ከእናቴ ማህፀን ጀምሮ ስለሚያዘጋጅ የሚያሳስብ ጉዳይ አይሆንም። ብቃቱንም የሚሰጥ ራሱ እግዚአብሔር ነው። የግል ህይወት ብቃት ማለት ከክርስቲያናዊ አኗኗር አንጻር ነው የምናየው። ይሄ የህይወት ብቃት ከቅድስና ጋር የተያያዘ ነው። ከህይወት አኗኗር ጋር የተያያዘ ነው። ከነቀፋ ነፃ ከመሆን ጋር የተያያዘ ነው። ስለዚህ ይሄ መመዘኛ ተቀምጧል። ጥቅሶቹን እሰጣችኋለሁ። አንደኛ ጢሞቴዎስ 3 ከ1 እስከ 7፣ ቲቶ 1 ከ5 እስከ 9። እነዚህ መመዘኛዎችን እዛ ታገኛላችሁ። አንደኛ ጢሞቴዎስ 3 ከ1 እስከ 7፣ ቲቶ 1 ከ5 እስከ 9። እነዚህ መመዘኛዎች እዛ ጋር ተዘርዝረዋል። የምናገረው በውጪ ባላመኑት ሰዎች ዘንድ ማለት ነው። በውስጥ ባመኑት ወይም በካህናቱ ጉባኤ መካከልም በህይወቱ በላቀ የበሰለ የበቃ ለብዙዎች ምሳሌ የሚሆን ከነቀፋ የጸዳ መሆን ይጠበቅበታል። መጽሐፍም ስናገር እንግዲህ ከግል ህይወት አንጻር እንደዚህ ይላል። ከግል ህይወት አንጻር በቅድስና የታነጸ፣ በዝሙት የማይከሰስ፣ በዝሙት የማይከሰስ። አንደኛ ቲቶ 1:6 ላይ እሱን ነው የምታገኙት። በቅድስና የታነጸ። ስለዚህ ቅድስና በጣም የመጀመሪያ መመዘኛ ነው ማለት ነው። ከንግግሩ ጋር የሚያያዝ ምንድነው? የማይጨቃጨቅ ይላል። ለምሳሌ የማይቆጣ ይላል። የማይጨቃጨቅ፣ የማይቆጣ፣ ንግግሩ የሚያንጽ የሆነ፣ በንግግሩ የተቀደሰ፣ ሐሳቡ የተቀደሰ፣ አኗኗሩ የተቀደሰ፣ ስጋው የተቀደሰ፣ ሰውነቱ በዝሙት ያልረከሰ መሆን አለበት። ይሄ አንዱ የህይወት ብቃት ሌላ ይሄ ብቻ አይደለም። የህይወት ብቃት ሰካራም ያልሆነ፣ አልኮል መጠጥ የማያምረው፣ አልኮል መጠጥ የማያምረው፣ እንደገና ገንዘብን የማይወድ፣ ገንዘብን የማይወድ፣ አገልግሎት ራሱ ለገንዘብ ምንጭ ያላደረገ፣ አገልግሎት ራሱ ለገንዘብ ብሎ ያልፈለገ፣ የእግዚአብሔር ጥሪ ሸክም የሆነበት እንጂ ገንዘብ ሸክሙ ያልሆነ። ገንዘብ ሸክሙ ከሆነ የእናቶችን መቀነት እያስፈታ እሱ ሀብታም ሆኖ ብዙዎችን ድሃ ያደርጋል። ያንን ነው በዘመናችን ላይ የብልጽግና ወንጌል ሰባኪ ነን የሚሉ ሰዎች። አንዳንዶቹ ብልጽግና ወንጌል ሰባኪነትን ስህተት ነው ብሎ ንስሐ የገቡ ሰዎች አሉ። በዛ ግን በህይወታቸው በዛ በንስሐ ቀጥሏል አልቀጥሏል አይታወቅም። ከ2 ዓመት በፊት ቤንን የብልጽግና ወንጌል ስብከት የሐሰት ትምህርት ነው ብሎ ንስሐ የገባበትን ቪዲዮ ለማየት ችያለሁ። ግን አሁን ስተዋል የሚለው ነገር ጥያቄው ሌላ ነው። እና ገንዘብ መጀመሪያው target ኡ ያልሆነ መሆን አለበት። ትዕቢተኛ ያልሆነ፣ ዝቅ ብሎ፣ ምክንያቱም የባሪያ አይነት አገልግሎት ነው። የአገልጋዮች አገልጋይ ነው አይደለም። ይሄ አንድ ነቢይ ነኝ፣ ሐዋርያ ነኝ፣ ፓስተር ነኝ የሚል ሰው እኮ ቆሞ የሚያገለግል ነው። ቁጭ ብሎ የሚገለገል ይበልጣል ቆሞ ከሚያገለግል። ቁጭ ብሎ የሚገለገል ልክ ምግብ ቤት ስንሄድ ቆሞ የሚያስተናግድ ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ ጌታ ሆኖ ሐዋርያቶችን ወይም በዛን ዘመን የነበሩ ሰዎችን ያገለገላቸው ጌታ ትሉኛላችሁ፣ በእርግጥ ጌታ ነኝ፣ ነገር ግን እንደ ጌታ አይደለም ያገለገልኳቸው፣ አሁን ዝቅ ብዬ እግራችሁን አጠብኩ አለ። ስለዚህ ትዕቢተኛ ያልሆነ፣ በትህትና የታነጸ፣ ስለዚህ አገልግሎቱ አመራርን ሲሰጥ እንደ servant leadership የሚሰጥ፣ የባሪያ አይነት አገልግሎት የሚሰጥ፣ የባሪያ አይነት አገልግሎት የሚሰጥ፣ ባርነቱ ለጌታ ነው። ባሪያ ማለት በቃ ዝቅ ብሎ የሚያገለግል፣ ቁጭ ብሎ እንደሚገለገል አለቃ እንደሆነ አይደለም መቅረብ ያለበት፣ እንደ ባለስልጣን አይደለም መቅረብ ያለበት፣ እንደ servant ነው፣ እንደ ባሪያ። ስለዚህ ትዕቢተኛ ያልሆነ ይላል። ትዕቢተኛ ያልሆነ ይሄ የህይወት ብቃት ነው። ነውረኛ ረብ የማይፈልግ፣ ጥቅማ ጥቅም የማያሸንፈው፣ ለጥቅማ ጥቅም ብሎ አጠገቡ ያሉ አገልጋዮችን ሁሉ የማይወነጅል፣ ጉድጓድ የማይቆፍር፣ ረብ ባልሆነ ነውረኛ በሆነ ነገር ውስጥ የማይጠላለፍ፣ ለስሙ የሚጠነቀቅ፣ በውጭ ባሉት ባላመኑት በአሕዛቦች ባላመኑት ሰዎች ሁሉ ዘንድ መልካም የህይወት ስም ያለው፣ የማይነቀፍ፣ ነቀፋ የሌለው፣ በመንፈሳዊ ህይወቱ በጌታ ቤት የቆየና የበሰለ፣ አዲስ ክርስቲያን ያልሆነ፣ አዲስ ክርስቲያን ያልሆነ። ለምንድን ነው የማይኮራ የሚለው ነገር ይፈትነው። አዲስ ክርስቲያን ከሆነ፣ በጌታ ቤት ያልበሰለ፣ በህይወቱ ያላደገ ከሆነ፣ በእግዚአብሔር ቤት ያልቆየ ያላደገ፣ መቆየትን በእርግጥ እድገትን አያረጋግጥም። ምክንያቱም ብዙ አባባ ማሙሾች አሉ church ውስጥ። እና በህይወቱ ግን ያደገ የበሰለ፣ ሽማግሌ ስንል የሽበት መለኪያ አይደለም፣ ወይም ፓስተር ስንል እረኛ ስንል እና የህይወት ብስለት ነው። ስለዚህ የበሰለ፣ በህይወቱ የበሰለ፣ አዲስ ክርስቲያን ግን ያልሆነ፣ በምንም ተአምር በህይወቱ ያልበሰለ፣ በእግዚአብሔር እውቀት ያልበሰለ፣ በክርስትና ህይወት ያልበሰለ አዲስ ክርስቲያን የሆነ ሰው አመራር ስጦታ እንኳን ቢኖረው ወደ አመራር መምጣት የለበትም ህይወቱ እስኪበስል ድረስ። ስጦታው እንኳን ቢኖረው። ለምን? የህይወት ብቃት መጽሐፍ ቅዱስ አስቀምጧል። በዲያብሎስ ትዕቢት ልቡ ይነፋል ብሎ ነው ጳውሎስ ያስጠነቀቀው። ሌላዎቹን ይንቃል። መስሚያ ጆሮ የለውም፣ ተናጋሪ ብቻ ይሆናል። ባሪያ ሆኖ ማገልገል አይችልም። ስለዚህ የግል ህይወት ብቃት ይሄንን ይመስላሉ። ከዚህ የበለጠ ሊዘረዘሩ ይችላሉ። የግል ህይወት ብቃት በጣም ወሳኝ ነው። ማንም አመራር ስጦታ ያለው ሰው፣ እረኛ መሆን የሚፈልግ ሰው፣ እረኛነት አለበት የምትሉ ሰው ይሄ መሆን አለበት። ይሄ በህይወት ከሌለ፣ በዚህ ህይወት ውስጥ ራስን በግል ህይወት ብቃት ራስን የማትመዝን ከሆነ አልበቃህም። ስለዚህ ይሄ criteria ነው መጽሐፍ ቅዱስ ያስቀመጠው። ሁለተኛ ብቃት ጤናማ ቤተሰባዊ ግንኙነት 10.2 ማለት ነው። 10.2 ሁለተኛው መመዘኛ ምንድን ነው? ጤናማ ቤተሰባዊ ግንኙነት። ለምሳሌ ከቤተሰብ ጋር በተያያዘ መልኩ የአንዲት ሚስት ባል የሆነ ምን ማለት ነው? ብዙ ሚስቶችን ያላገባ ማለት ነው። መመዘኛ ነው። የአንዲት ሚስት ባል ነው ብሎ ሁለት ባሎች፣ ሁለት ሚስቶች ያሉት ወይም በህይወቱ ሁለት ሚስት ያገባ ሰው አይሆንም ማለት ነው። አይ አግብቼ ፈትቻለሁ፣ ሌላ አግብቻለሁ፣ ፍቺማ ከፈታማ ሰውየው ራሱ ፈት ነው። ፈት ደግሞ አመንዝራ ነው የሚባለው። አመንዝራ ተብለህ የእግዚአብሔር ጉባኤ የካህናቶች ጉባኤ ፊተኛ መሪ መሆን አትችልም። አንተ ምሳሌ መሆን አትችልም። ፈት ነህ፣ አመንዝራ ነህ። ስለዚህ ይሄንን ብቃት እግዚአብሔር ካልሰጠ በቃ አይደለህም፣ አትመኝ። ጥቅም ቢኖረውም ክብር ቢያስገኝም ዝና ቢያሰጥህም አትመኝ። ትዳሪ ከፈረሰም አቁም፣ አታገልግል። መመዘኛ ነው። ለብዙዎች ምሳሌ የማንሆነው ምን ብለን የተጋቡትን ታማክራለህ? አትፋቱ እንዴት ትላለህ አንተ ፈተህ? ስለዚህ የአንዲት ሚስት ባል ሆኔ መቆየት አለብህ። እረኛ የሆንክ ሰው፣ ሐዋርያ ነኝ የምትል ሰው፣ ነቢይ ነኝ የምትል ሰው በአንዲት ሚስት። አንዳንዶቹ ደብቆ ውሽማ አላቸው ይባላል። በእግዚአብሔር ፊት ሁለተኛ ሚስት ነው ማለት ነው። እንግዲህ ውሽማ በልኩ ምናምን እና የአንዲት ሚስት ባል። ብዙ ሰዎች ዝነኛ ሲሆኑ፣ የገንዘብ ባለቤት ሲሆኑ፣ በተለይ ወንዶች በሴት ይፈተናሉ። ስለዚህ ጥንቃቄ፣ አንድ ሚስት፣ አንድ ሚስት፣ አንድ ሚስት። አገልግሎትን በዚህ ፈጽም፣ እግዚአብሔርም ደግሞ ይረዳሃል። ሌላው ከቤተሰብ ጋር የተያያዘ የቤተሰብ ብቃት ሚስቱና ልጆቹን በአግባቡ የሚመራ፣ የሚያስተዳድር። መጽሐፉ ምን ይላል? የሰጧችሁ ጥቅስ ላይ በዛ በአንደኛ ጢሞቴዎስ ላይ የገዛ ቤተሰቡን ይላል። አንድ ኤጲስቆጶስ፣ አንድ ፓስተር፣ አንድ ሐዋርያ የገዛ ልጆቹንና ሚስቱን የማያስተዳድር፣ የሚያስፈልጋቸውን የማያቀርብላቸው፣ የማይመግባቸው፣ የማይቀልባቸው፣ የማይንከባከባቸው፣ የማይጠነቀቅላቸው፣ ለሚስቱ ጊዜ የሌለው፣ ለልጆቹ ጊዜ የሌለው የእግዚአብሔር ቤት ጠባቂ ሊሆን አይችልም። ስለዚህ አገልግሎት የሚጀምረው ከቤት ነው፣ ከሚስት ነው፣ ከልጆች ነው። ልጆችን ማገልገል አለብህ። ልጆችን እያስራብክ ኢብኑ እንኳን ልጆችን እያስራብክ ጌታ ይክበር እያልክ አገልግሎት እግዚአብሔር ፊት ዋጋ የለውም። ልጆችን እያጎሳቆልክ በአገልግሎት ሰበብ ልጆችን ለጉስቁልና የሚሰጥ፣ ድንጋይ ተሸክመም ቢሆን ልጆችን መቀለብ፣ ሚስትህን የሚያስፈልጋትን ነገር ማቅረብ የመጀመሪያ ግዴታ ነው። አገልግሎት የመጀመሪያ ግዴታ አይደለም። ቤተሰቤን በትነ፣ ቤተሰቤን አጎሳቁለ፣ ሚስትና ልጆችን በትነ እግዚአብሔርን አገለግላለሁ፣ ሁሉን ትተህ ተከተል ለምለው ነገር፣ ሁሉን ትተህ ተከተል ለምለው ነገር ያለ ስፍራ የሚተረጉሙ ሰዎች አሉ። ሁሉን ትተህ ተከተል ለምለው ከኢየሱስንና ሚስት መካከል ምርጫ ሲኖር ነው። እኔ ኢየሱስን ለመከተል ስወስን ሚስቴ ኢየሱስን የምትከተል ከሆነ እኔ ከአንተ ጋር አልኖርም ካለች ምርጫ ኢየሱስ ነው የሚሆነው። አገልግሎት ግን ሁለተኛ ነገር ነው። አገልግሎት የሚጀምረው ሚስቴን፣ ባለቤቴን፣ ልጆችን ከማገልገል ነው። ስለዚህ መጽሐፍ ቅዱስ ይላል የገዛ ቤተሰቡን እንደሚገባ የሚያስተዳድር። እንደውም እኮ መጽሐፍ ብሎ ምን ይላል መሰላችሁ? መጽሐፉ ብሎ ሰው አንድ ሽማግሌ ይላል፣ አንድ ቤተሰብ ሽማግሌ የሚሆን ወይም ፓስተር አንድ ናቸው። ሽማግሌ ፓስተር ማለት ትርጉሙ አንድ ነው። አንድ ቤተሰብ ሽማግሌ ወይም ፓስተር ሆኖ የሚያገለግል፣ ኤጲስቆጶስ፣ ጳጳስ፣ ሐዋርያ፣ ነብይ፣ አመራር ስጦታ ላይ የሚያገለግል ሰው ለገዛ ቤተሰቡ የማያስብ ከሆነ ይላል መጽሐፍ ቅዱስ ላይ፣ ይሄ አንደኛ ጢሞቴዎስ 5 ቁጥር 8 ላይ ለገዛ ቤተሰቦቹ የማያስብ ሰው፣ ይሄ አገልጋይ፣ ይሄ የአገልጋዮች አገልጋይ ነኝ ያለው፣ ይሄ አገልጋዮች መሪ የሆነ ይሄ መሪ ሰውዬ፣ ይሄ ሰው ህይወቱ ከማያምኑ ከአረመኔዎች የባሰ ክፉ ሰው ነው። ሃይማኖተኛ ሳይሆን እሱ አረመኔ ነው ብሎ መጽሐፍ ቅዱስ ይናገራል። ጥቅሱን ፈልጉና አንብቡ። አንደኛ ጢሞቴዎስ 5 ቁጥር 8። ስለዚህ ልጆችን በትነ፣ ባለቤትን በትነ ትዳሬን አፍርሰ አገልግሎትን የምትሮጥ ሰውዬ አንተ አረመኔ ነህ። አረመኔነት ደግሞ አገልግሎት ፊት ብቁ አያደርግም። የገዛ ቤተሰቡን በአግባቡ የሚመራ የሚያስተዳድር መሆን አለበት። ይህ ብቻም እኮ አይደለም፣ ልጆቹ ያመኑ ልጆች ያሉት ይላል። አንዳንድ ፓስተር ልጆቹ ጫት ቤት ይውላሉ፣ እሱ ግን ፓስተር ነው አሁንም። ስለዚህ ልጆች የማያምኑ ከሆነ እውነት እውነት እላችኋለሁ፣ ይሄ መመዘኛ፣ ይሄን ህገ መንግስት መጽሐፍ ቅዱስ ህገ መንግስት ነው፣ የኛ መመሪያ ነው። ያመኑት ልጆች ያሉት ይላል መጽሐፍ ቅዱስ። ልጆቹ የሚያከብሩት ይላል መጽሐፍ ቅዱስ። ልጆች የማያከብሩ ከሆነ፣ ልጆች በክርስቶስ የማያምኑ ከሆነ አንተ መጀመሪያ ለልጆች ትረፍ። መጀመሪያ እግዚአብሔር እንዳልጠራ ይሄ እርግጠኛ ሁን። ምክንያቱም ልጆችን እግዚአብሔር ያስገዛልሃል። አንተን እግዚአብሔር ለአመራር ከጠራ ልጆቹን ያስገዛልሃል። ልጆች እንዲያከብሩ ያደርጋል። በባለቤት ፊት ክብር ታገኛለህ፣ አንተ መንገዱን ከተከተልክ፣ ጥሪ ካለብህ። ስለዚህ ልጆች አንዱ ሌባ፣ አንዱ ቀማኛ፣ አንዱ ነፍሰ ገዳይ፣ አንዱ ዘራፊ፣ ወሮ በላ ከሆነ አንተ እረኛ፣ ፓስተር የሚባሉትን ነገሮች ምንም አያስፈልግህም። ነፍስህን ለማዳን መጣር ብቻ ነው ያለብህ። ይሄንን እንግዲህ እርቅጩን ነው መናገር ያለብን። ምንም ማድረግ አልችልም። እውነት እውነት እልሃለሁ፣ መጋቢ መሆን የምትፈልግ፣ ለመጋቢነት ለመሾም ሰዎች የሚያስበው ከሆነ ልጆች አንተ ጋር እያሉ አንተ ተጠያቂ ነህ። ልጆች በአንተ ስር እያሉ ተጠያቂ ነህ። ልጆች ያመኑት ልጆች ያሉት ይላል። ያመኑት ልጆች ያሉት፣ ያመኑት ልጆች ያሉት፣ ልጆቹም የሚያከብሩት ይላል። ይሄ ቤተሰባዊ ብቃት ነው። በቤተሰቡ ዘንድ ብቃት ከሌለ፣ እግዚአብሔር ቤተሰብን ካላስገዛልህ ለአመራር አንተን አልጠራህም ማለት ነው። ስለዚህ አትጨነቅ፣ ነፍስን ለማዳን ብቻ ትጋ። ሶስተኛ የአገልግሎት ብቃት ነው። 10.3 ማለት ነው። የአገልግሎት ብቃት፣ የአገልግሎት ብቃት። ይሄ ደግሞ መጋቢ የሆነ ሰው፣ በተለይ መጋቢ ወይም እረኛ ወይም ፓስተር፣ እረኛ ወይም ትሴ የሆነ ሰው ቢያንስ ቢያንስ ሶስት ነገሮች ሊያሟላ ይገባል። አንድ እረኛ፣ አንድ መጋቢ ሶስት ነገር ከሌሉት መጋቢ አይደለም። አንደኛ የመምራት ብቃት ሊኖረው ይገባል። ሀ ማለት በ10.3 ስር ሀ ማለት ትችላላችሁ። የመምራት ብቃት አንደኛ ጢሞቴዎስ 3:5፣ አንደኛ ጴጥሮስ 5:1-2፣ አንደኛ ጴጥሮስ 5:1-2፣ አንደኛ ጢሞቴዎስ 3:5። የማስተዳደር፣ የገዛ ቤተሰቡን እንደሚገባ የማያስተዳድር ሰው የእግዚአብሔርን ቤት ማስተዳደር አይችልም ይላል። ስለዚህ የአገልግሎት ብቃት በጣም ወሳኝ ነው። አንድ ሰው መጋቢ ለማለት ሌላ ምንም መገለጥ አያስፈልግም። አንድ ሰው መጋቢ መሆኑን አሁን መጋቢ ለማለት የተጨነቃችሁ ሰዎች፣ አሁን መጋቢ ያልሾማችሁ ሰዎች፣ መጋቢዎችን ያልሾማችሁ ሰዎች፣ ግን የመጋቢ ስያሜ ሌላ ሽማግሌ ብላችሁ የህዝብ ተወካዮች በየ4 በየ3 ዓመት የምትመጡ ሰዎች ሽማግሌ የሚለው የመጋቢ ሌላኛው ስሙ ነው። እና አንድ መጋቢ፣ አንድ እረኛ፣ አንድ ፓስተር የመምራት ብቃት ካለው፣ ቃሉን የማስተማር የመመገብ ብቃት ካለው፣ ወንጌል ሰባክነትን በልዩ ሁኔታ የሚሰራ ከሆነ፣ የወንጌል ሰባክነትን ስራው ያደረገ፣ የወንጌል ሰባክነትን በልዩ ሁኔታ ሸክም ያለው፣ የማስተማር፣ መንጋውን በቃሉ መመገብ፣ የማስተማር፣ በምክር መመገብ፣ care የማድረግ ብቃት ካለው፣ የመምራት፣ የማስተዳደር፣ አቅጣጫ የማስያዝ፣ የማስከተል ብቃት ካለው እሱ ምንም መገለጥ አያስፈልግም፣ እረኛችሁ ነው። እረኛ ለመሆንም የተጠራ ሰውዬ ለደሞዙ ብለህ፣ ለ title ኡ ብለህ ይሄንን ስጦታዎች ከሌሉ ማስተማር ሊኖር ይችላል። ማስተዳደሩን ትችላለህ ወይ? መሸከም ትችላለህ ወይ? አባቱን መሸከም ትችላለህ ወይ? የሚያስፈልጋቸውን ለማቅረብ care ታደርጋለህ ወይ? ቃሉንስ በብቃት መንጋውን ትመግባለህ ወይ? እና የወንጌል ሰባክነት ሸክምህ ነው ወይ? አዳዲስ ነፍሳት ወደ እግዚአብሔር መንግስት እንዲመጡ ውስጥ ይቃጠላል ወይ? ይሄ ሸክም አለ ወይ? አዳዲስ ቸርቾች እንዲከፈቱ ራዕይ እቅድ አለ ወይ? እነዚህን ነገሮች የማያሟላ ከሆነ የአገልግሎት ብቃት የለውም። ይሄን ሰውዬ መጋቢ ማለት አያስፈልግም። መጋቢ ብሎ ለየት ያለ መልአክ ያወጣ ሰው አትጠብቁ ማለት ነው። ስለዚህ ይሄን ስጦታ ካለው መካከላችሁ ሰው ካለ መጋቢ አድርጋችሁ ሹሙ። የግድ መጋቢ አድርጋችሁ ስትሾሙ ስራ የፈታ ሰው መሆን የለበትም። አንዳንድ ጊዜ ችግሩ በኢትዮጵያ ውስጥ አንድ ሰው በእነዚህ አመራር ስጦታው ለማገልገል ስራ መፍታት አለበት። ሙሉ ጊዜ የሚባል ቋንቋ አለ። ሙሉ ጊዜ፣ ትርፍ ጊዜ። ስጦታው ካለ church ደሞዝ የመክፈል አቅም ከሌላት ግለሰቡን ግን ያንን ስጦታ እውቅና ሰጥታ መጠቀም ትችላለች። እዚህ ስጦታ ያላቸው ሰዎችም ሌላ ገቢ ምንጫቸው ልጆቻቸውን የሚያስተዳድሩበት ገቢ ምንጭ ማፍለቅ እስከቻሉ ድረስ የግድ ከቤተ ክርስቲያን ደሞዝ ለመቀበል ደግሞ መጨነቅም የለባቸውም። የማገልገሉ አቅም ካላቸው፣ ስራው በዝቶ ቤተክርስቲያኑ አቅም ኖሮት የስራው ፍላጎት የሰውየውን ሙሉ ለሙሉ ሙሉ ሰራተኛ እንዲሆን የሚያደርግ እስካልሆነ ድረስ የግድ ደሞዝ ካልበላ እረኛ ብለን አንሾምም ብላችሁ አትጨነቁ። አሁን አመራር ላይ በተለያየ አመራር ስም አጥቢያ ቸርቾችን የምትመሩ የስጦታ የእረኛ ስጦታ ያላቸው ሰዎች ለመሾም የምትጨነቁ ሰዎች ይሄ ነው that simple። ይሄ አንድ እረኛ ስጦታው የአገልግሎት ስጦታው ነው። የአገልግሎት ስጦታው አገልግሎት ብቃቱ ስራው ይሄን ማድረግ ይችላል ካላችሁ መምራት፣ አባት መሆን፣ ፊተኛ መሆን፣ መጠበቅ ይችላል እና የአባትነት care የማድረግ መንፈስ እናይበታለን። ቃሉን በደንብ መመገብ ይችላል። ህዝቡን ደቀ መዝሙር ማድረግ ይችላል። እያንዳንዱን በጎችን መልክ ማወቅ ይችላል። ያደራጃል፣ መንጋውን ያሰማራል። ይህንን እናይበታለን። የወንጌል ደግሞ ሸክም አለው። መንግስቱ እንዲሰፋ አዳዲስ ቸርቾች እንዲከፈቱ ትልቅ ሸክም አለው። ለዛም ደግሞ ይሰራል፣ ፊተኛ ሆኖ ይሰራል የምንል ይሄንን ካየንበት ይሄ ሰው እውነትም እረኛ ነው፣ ብቃት አለው ማለት ነው። ነገር ግን ይሄንን የአገልግሎት ብቃት ኖሮት ቤተሰቡን እንደሚገባ የማያስተዳድር ከሆነ፣ የግል ህይወቱ በቅድስና ያልተጠበቀ ከሆነ እረኛ ሊሆን አይችልም። ይሄንን ይመስላል። የወንጌል ሰባኪነትን ስራ አድርግ የሚለው ጥቅስ ሁለተኛ ጢሞቴዎስ 4:3-4 ነው። ቃሉን መመገብ ብቃትን ብሎ አንደኛ ጢሞቴዎስ 3:2 ነው። አንደኛ ጢሞቴዎስ 5:17 ነው። አንደኛ ጢሞቴዎስ 5:17 ምን ይላል? በማስተማርና በመስበክ፣ ስብከቱን ትምህርቱን አንድ ላይ፣ በማስተማርና በመስበክ የሚተጉ ይላል። ማስተማር በዳኑ አማኞች ላይ ነው። መስበክ ላልዳኑት ነው። ባልዳኑ ሰዎች ላይ የሚሰብክ፣ በስብከት ምን ማለት ነው? ወንጌልን ላልዳኑ ሰዎችን በማድረስ የሚደክም፣ የዳኑትን ደግሞ ደቀ መዝሙር በማድረግ፣ በማሳደግ፣ በማስተማር የሚደክም እጥፍ ክብር ይገባዋል የሚል ተጽፏል። እዛ ጋር እጥፍ ክብር የተባለው ለሰራተኛ ደሞዙ ይገባዋል የሚለው የተጠቀመው፣ ሌላው ሌላ ነገር አይደለም። እና ስለዚህ መንፈሳዊ ብቃቱ ሶስት አይነት ነው። የመምራት ብቃት፣ የመጠበቅ ብቃት፣ ቃሉን የመመገብ፣ ቃሉን የማስተማር፣ የወንጌል ሰባክነት ብቃት የሚሉት ናቸው። እነዚህ የህይወት የግል ህይወት ብቃት፣ የጤናማ አስተዳደራዊነት ብቃት የሁሉም መሪ አገልጋዮች የሐዋርያም፣ የነቢይም፣ የወንጌላዊም፣ የአስተማሪም፣ የእረኛውም የሁሉም አምስቱም ስጦታ አመራር ስጦታዎች መመዘኛዎች ናቸው። እነዚህ መመዘኛዎችን በማወቅ ዛሬ ስጦታዎች አሉ። ስጦታ ደግሞ ሳይኖራቸው ይሄ ህይወት መመዘኛ በህይወታቸው ካላየን ታምፔላ ብቻ ይዘው የሚጓዙ ናቸው ማለት ነው። በዚህ አቅጣጫ ማን እረኛ እንደሆነ፣ ማንኛውም ሰው እረኛ እንዳትሉ ነው ይህንን የማስተምረው። ካህናት ስለሆናችሁ እያንዳንዱ አማኞች እረኛ የምትሉት ሰው ከህይወት ብቃቱ፣ ከቤተሰብ ብቃቱ፣ ከአገልግሎት ብቃቱ አንጻር እንደ እግዚአብሔር ቃል ሆኖ ስታገኙት ነው የእናንተ እረኛ የሚሆነው። እና ይሄንን ይመስላል ስለ የአመራር ስጦታ መመዘኛ በተለይ እረኞች ላይ focus አድርጌ ያስቀመጥኩት ትምህርት ይሄን ይመስል ነበር። ስላዳመጣችሁኝ በጣም አመሰግናለሁ።
የሚቀጥለው ቪዲዮ ላይ እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን። ሰላም።